እንግዲህ
በደረጀ ደስታ ጋዜጠኛው ዘኢትዮጵያ የሚል ጋዜጣ ያሳትማል። እዚህ በእኛ እንሳቅ የሚል አምድ አለ። አስቀድሞ ነገር በራሳችን መሳቅ እንችላለን እንደ ኢትዮጵያውያን?
ጥሩ ጥያቄ ነው። ከባድ ነው። ይገርምሻል፣ ሰው በራሱ መሳቅ አይወድም። እንዳልኩሽ እኔ ያው ግማሽ እድሜን እንግዲህ እዚያ አሜሪካ ሀገር ነው እንትን ያልኩት ያሳለፍኩት። አሜሪካኖች በራስም መሳቅ እንደ ማደግ አድርገው ነው የሚያዩት። አንድ society በራሱ ካልሳቀ አይሻሻልም የሚል philosophy ያላቸው እና ያው እንግዲህ እንዳልኩሽ እዚህ ሀገር ስለቆየሁኝ እሱ ነገር እኔ ውስጥ ገብቶ አሳምኖኛል። ምክንያቱም እኔ ራሴ አንድ ያረኩትን ነገር ሰው ሲነግረኝ፣ በራሴ ላይ ያረኩትን ነገር ሲነግረኝ በጣም ያስቀኛል። እና በራሳችን እንሳቅ ብዬ አምድ ሳወጣ አሁን ያንቺ ያልሽውን ጥያቄ ራሴን ጠይቄው ነበረ። ግን መሳቅ መቻል አለብን። ምክንያቱም የኢትዮጵያን ቀልድ ስታየው ከድሮ ጀምሮ እንግዲህ አብዛኛው ቀልዶቻችን መጀመሪያ ላይ ወደ ገበሬ፣ ወደ እናቶች፣ ወደ አባቶች የሚሄድ ነበረ። እና እኛ አሜሪካ አሁን እዚህ መጥተን የራሳችን identity ፈጥረናል። እና ለምን ወደ በገበሬው እናወራለን? ለምን ስለ ዘር ቀልድ እናወራለን? ተደርጓል። በቃ በራሳችን ለምን አንስቅም? አሁን እዚህ አሜሪካ ያለነው culture shock ኡ ብዙ ነገር የሚያስቅ ነገር አለ። ስለ ወጣቶች ብዙ ሲቀለድ አትሰሚም። በወጣቶች ላይ መቀለድ አለበት። እዚህ ስላሉት እናቶች፣ እዚህ ስላሉት ወጣቶች፣ ወንዶች፣ ሁሉም ህጻኖች፣ ስለ ፈረንጆቹ በፈረንጆቹ ላይ ለምን አይቀለድም? ስለ ህንዶች፣ ስፓኒሾች ብዙ እንትኖች ያሉትን በዛ ተነስቼ ነው በራሳችን መሳቅ መቻል አለብን ብዬ። Still አንዳንድ ሰዎች comfortable አይሆኑም እኔ በምጽፋቸው ነገሮች። ግን እኔ ደግሞ ያው አብዛኛውን እንዳነበብሽው እውነታ ያለው ነገር ነው። እውነታ ያለው ነገር ጥፋታችንን እንጽፈዋለን። ግን ጥፋት ስጽፈው በሚያስቅ ሁኔታ አድርጌ ነው። ምክንያቱም ሰውን እያሳቅሽ ማስተማር ትችያለሽ የሚል እምነት አለኝ እና በዛ መልክ ነው የተነሳሳሁት እሱን ለመጻፍ። እና አሁን እውነታውና ጥፋቶችን ለመናገር ነው ስልሽ አሁን ስለ ሰርግ የጻፍኩት አለ። እሱን ባነብልሽ ምን ይመስልሻል?
በጣም ደስ ይለኛል። ለማንኛውም ብቻ የምትጽፋቸው ጽሁፎች ማህበራዊ ሂስም አለባቸው። እንዲሁ ቀልድነታቸው ብቻ ሳይሆን ማህበራዊ ሂስም አለው። አላኮረፈህም ሰው ለምን ብሎ የተተናኮለ የተናደደብህ ሰው የለም?
አንድ ጊዜ ስለ እድሜ የአሜሪካ እድሜ ብዬ ጽፌ እዛ article ላይ ምን አለ መሰለሽ፣ እሱን ዛሬ አልያዝኩትም። እንቆቅልሽ ይላል አንዱ፣ ስለ ምን አቅልሽ ይለዋል። እንግዲህ ስለ ጸጉር ቀለም ነው የጻፍኩት እዛ article ላይ። እና እዚህ ሀገር ያው ሁሉም ሰው ጠዋት ጫማውንና ጸጉሩን ቀለም ቀብቶ ነው የሚወጣው ከቤቱ እና ምንም እንትን የለውም፣ የሚያደባብቅ ነገር የለውም። እና ስለ ጸጉር ቀለም ስጽፍ ነው። እና እዛ article ላይ ምን ይላል? እንቆቅልሽ ይለዋል ጓደኛ፣ ምን አቅልሽ ይለዋል። ዝናብ ሲዘንብ እግሬ አውጭኝ የሚል ይለዋል። ነብር ይለዋል። አይደለም። ጥንቸል ይለዋል። አይደለም። ጸጉሩን ቀለም የተቀባ አበሻ ሲለው አዎ ይለዋል። እና እንግዲህ ይህ ነው ቀልድ ነው፣ ቀልድ ነው፣ ጽፌዋለሁ። እና በቃ እቺ ነገር በጣም ብዙ ሰው ነካች። እና በተለይ ተለቅ ተለቅ ያሉ ሰዎች እንዴት ነው ስለ እንደው ቀለም እንደው መጻፍ ያለብህ ነበረ፣ እንደው ሌላ ሌላ የምቀልድበት ነገር አትፈልግም?
ብዙ ሰው ጸጉሩን ቀለም ይቀባል። ሽበት ይዞ መሄድ፣ ወደ ስራ መሄድ ጉልበት የለውም ያሰኛል፣ አያስቀጥርም።
በጣም ስህተት ነው። እዚህ ሀገር ይገርምሻል፣ እንደ wisdom ነው actually ይወደዳል። እንደው ወጣቶቹ ሴክሲ ነው ይሉታል። ሽበት ያለውን ሰዎች በጣም ቆንጆ ነው፣ ደስ ይላል። አበሻ ደግሞ ሽበት ያምርበታል። ግን የሚገርምሽ ነገር ይሄ የአስተሳሰብ ጉዳይ ነው። አበሾች የኛ እንግዲህ ወንድሞች እህቶቻችን ቀለም መቀባትን እንደ ከእድሜ ጋር ነው ሁሌ የሚያገናኙት። የሚገርምሽ ነገር አንዳንድ ጥቁሮች ወይንም ነጮች እዚህ ስራ አብረን የምንሰራቸው ያለ እድሜያቸው የሚሸብቱ አሉ። አንድ ሰው ያለ እድሜ ሲሸብት ያስታውቃል። ቀለም ስለተቀባሽ ምንም ለውጥ really አይገኝምና ግን የእንትን ነው፣ የአስተሳሰብ ጉዳይ ነው እና ለዛም ነው የቀለድኩበት እና ትንሽ ሰዎችን አኮሳትሯል።
የሰርጉም ቢሆን መቼም ችግር ሳይፈጥርብህ አልቀረም። ግን እስቲ የአሜሪካ ሰርጎችን እስቲ ጽሁፉ በጣም ግሩም ነው።
አዎ፣ የሰርጉ ምን መሰለሽ፣ የሰርጉን ልጽፍበት የቻልኩት ያነሳሳኝ ነገር ይገርምሻል፣ እዚህ ሀገር ሰርግ ሲደረግ ሰው በሰዓቱ አይመጣም። እዚህ ሀገር የሰርግ hall ውድ ነው። ተከራይተሽ ሰው በሰዓቱ አይመጣም እና ሁል ጊዜ ሙሽሮች ቁጭ ብለው ሰውን ይጠብቃሉ። የሚያሳፍረው ነገር ምንድን ነው? ነጮች፣ የዚህ ሀገር ፈረንጆች፣ አሜሪካኖች ማለቴ ነው፣ 6 o'clock ከተባለ 6 o'clock ይመጣሉ። አበሾቹ ግን ወደ 8 9 o'clock አካባቢ ነው እና ነጮቹ ቁጭ ብለው አበሻ ነው የሚጠብቁት እና ጨዋው ባለጌ ባረፈደው ጨዋው ይቀጣል ሁል ጊዜ እና እሱን ነገር ትንሽ ጣል ለማድረግ ነው ይህንን የጻፍኩት። የአሜሪካ ሰርጎች ይላል article ኡ። በቅርቡ ሰርግ የደገሰን አበሻ ሳወራው እንዴት ነው የገንዘብ ወጪ እንዴት እያደረገ ነው ስለው በጣም ተነፈሰና በየሄድኩበት ቦታ credit card ኤን ብዙ ከመጫሬ የተነሳ ካርዴን ኪሴ ስከተው ይፋጃል ያለኝ ትዝ አለኝ። ኢትዮጵያና የአሜሪካ ሰርግ አደጋገስ ሰማይና ምድር ነው። አገራችን ዘመድ አዝማድ ድግሱን ደግሶ ሙሽራ አይንጦለጦልም እየተባለ ሙሽራውና ሙሽሪት እንደ ነገስታት ተከብረውና ተጠብቀው እስከ ሰርጉ ድረስ ይቆዩና ይዳራሉ። የአሜሪካ ሰርግ ደግሞ በተቃራኒው ሙሽራውና ሙሽሪት ሰርጋቸውን ለማሳካት እንደ ዲስኮ መብራት ከግራና ከቀኝ ውል ውል ሲሉ ይቆይና የሰርጋቸው ዕለት አይናቸው ቀልቶ አጥንታቸው ወጥቶ ሳቅና ደስታው ይሟጠጥና ቁጣ ቁጣ ሲላቸው photographer ኡ ኧረ እባካችሁ ፎቶ እኮ ይበላሻል እያለ ሲያባብል ይታያል። የሰርግ ቀን የሰርጉ ቀን ደግሞ ግርግሩ ወደ ሌሊት ይጀመራል። የሴት ሚዜዎቹ ጸጉር ቤት ስለሚያመሹ ግማሾቹ የአንድ ሰዓት እንቅልፍ ይተኛሉ። አንዳንዶቹ ደግሞ ጸጉራቸው እንዳይበላሽ እንደ ዶሮ ጭንቅላታቸውን ትራሱን ሳያስነኩ በተቀመጡበት አይናቸውን ጨፍነው ይተኛሉ። የሰርጉ ቀን ግን በጣም ይደክማቸዋል። እንኳንስ ሌሎችና ያቺ ወንዲላዋ ሚዜ እንኳን ቀዝቀዝ ትላለች። የወንዶቹ ሚዜዎች አያስቸግሩም፣ እንደ ሻንጣ መጎተት ነው። ቁጭ በሉ ሲባሉ መቀመጥ፣ ጩሁ ሲባሉ መጮህ፣ ጭቅጭቅ አይፈልጉም። ግራም ነፈሰ ቀኝም ነፈሰ የማህበር ልጅ አባት አገኘ እንደተባለው በፋራም ባራዳም ይደረግና ሰርጉ ተደግሶ ሰርገኞች ከቤተ ክርስቲያን ወደ መናፈሻ፣ ከመናፈሻ ወደ ሆቴል፣ ወደ ሰርጉ አዳራሽ ተገለባብጠው ሊገቡ ሲሉ አንድ የጠወለገች አበባ ደረቱ ላይ ያደረገ የሙሽሪት አጎት ተሯሩጦ ይመጣና ቆይ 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 ቆይ፣ አሁን መግባት አይችሉም፣ ሰው ገና አልመጣም፣ ፈረንጆቹ ብቻ ናቸው የመጡት ብሎ በመቻኮል እየተደናበረ ወደ አዳራሹ ይመለሳል። ያኔ ሙሽሪት ይሄንን የፈራሁት እያለች የሚዜዋን ስልክ ተቀብላ በየሰው ጋር መደወል ትጀምራለች። የእሷ ሚዜዎች ግን ሰው ካለመምጣቱ ይልቅ ያስጨነቃቸው የጸጉራቸው አለመስተካከል ስለሆነ አንዱ አንዷን ጸጉር መገማመድ ይጀምራሉ። በዚህ ጊዜ መኪና ውስጥ ያሉት ሁለት የወንድ ሚዜዎች ሁለቱ ተኝተዋል። ሁለቱ ደግሞ አንደኛ ሚዜዋን ወደው ባወራችው ነገር ሁሉ ይስቁላታል። እሺ ከሰርግ በኋላስ? ሰርጉ ካለቀ በኋላ ያ ሁሉ ግርግር ባንዴ ጠፍቶ ሰው ሁሉ ወደ ቤቱ ይመለሳል። ለመዳችሁ ብሎ ቅራሬ ሊጠጣ የሚመጣ እንኳን የለም። ሌላው ቀርቶ ያ ሰርግ ላይ አበባ ሰክቶ ሲንጦለጦል የነበረው አጎት ፈጣን ነው ብሉ እያለ ወደ ራሱ ኑሮ ይመለሳል እንጂ እነሱን ዞር ብሎ አያቸውም። ምንም እንኳን ሰው ጠፍቶ ቤቱ ጭር ቢልም እነ American Express፣ Visa፣ Mastercard፣ Discover Card በር እያንኳኩ ምነው ጠፋችሁ ብለው ይመጣሉ። አንዳንዴም እንዴ ክፈሉ እንጂ ምን ነው እያለፈ እኮ ነው ይላሉ። እንግዲህ በዚህ ወር ለምታገቡ ለድካሙ ብርታቱን፣ ለገንዘቡ የሚሰራበቱን፣ ለተጋባዥ ሰዓት ማክበሩን፣ ለዛ ለሚሯሯጠው አጎት የድካሙን፣ ለሰርጋችሁ ድምቀት፣ ለሚዜዎቹ ውበት፣ ለሁላችንም ጤና ያስፈልጋል።
በድንገትም በቅጽበት የሚመጣልህ ነገርም ያለ ይመስለኛል። ሁኔታዎችን አጋጣሚዎችን እያየህ ማለት ነው። አንዱ በአሜሪካና በኢራቅ መካከል በነበረው ጦርነት መሰለኝ።
አዎ ገባሽ። እንግዲህ ያው አርቲስት ስትሆኚ creativity ያስፈልጋል። እሱ ምንድነው ወዲያው በሚደረጉ ነገሮች ላይ መቀለድ መቻል አለብን። ምክንያቱም እዚህ ሀገር አሁን በኢራቅና በአሜሪካ ጦርነት በጣም ብዙ ሰው አዝኖ ነበር እና ምንድነው ያሰብኩት እዚህ አሁን ለምሳሌ ኮሜዲን ስታየው በአጠቃላይ እዚህ ሀገር ለወታደሮቻቸው ኮሜዲያን ይልካሉ፣ ኢራቅ ውስጥ ማለት ነው። ምክንያቱም እዛ በጣም stressful ናቸው። ከዛሬ ነገ ሞታለሁ እያሉ የሚጨነቁ ሰዎች ናቸውና Laughter ያስፈልጋቸዋል ብለው ኮሜዲያን ይልካሉ። Stand up comedy ሄደው ያስቋቸው ይመጣሉ። በጣም ብዙ ይሄዳሉ። እዚህ ግን አሁን ለህዝቡ አበሾችም በጣም ጭንቀት ነበረ የጦርነቱ ሰሞንና እኔ ያው እንግዲህ በጦርነቱ እንግዲህ ያው ትንሽ ያስቸግራል በጦርነት ለመቀለድ፣ ግን በዜና አድርጌ በኮሜዲ በጣም እንትን ብያቸው ተዝናኑና almost ለጊዜው ረሱት እና እንደዛ ማድረግ እወዳለሁና ይሄንን ዜና ላቅርበው እና እስቲ ላሰማችሁ። የዛን አካባቢ የጻፍኩት ዜና ነው። አድማጮቻችን እንደምን ዋላችሁ። ከዚህ በመቀጠል ዜና እናሰማለን። በቅድሚያም አርዕስተ ዜና። አሜሪካን ኢራቅን ወጋ። በአፍሪካ ውስጥ ያሉት ሁለት ታላላቅ ሀብታም ሀገሮች ኢትዮጵያና ኤርትራ ጦርነቱን ደግፈናል ማለታቸው የሌሎች የአፍሪካ ሀገሮች መሪዎችን ጆሮአቸውን አሳክኳል። ዜና አራዳ አህያ። አዲስ አበባ ውስጥ ቅጠልና እንጨት የተሸከሙ አህዮች ወደ ከተማ እንዳይገቡ ተከለከሉ። የአህያ ባለቤቶችም ይህ አዲስ ሕግ ከፍተኛ ችግር እያመጣ ነው ብለዋል። ችግራቸውንም ሲያብራሩ የከተማን ግርግር፣ ጫትና ሙዚቃ የለመዱ አህዮች ይህ ሁሉ ነገር በአንድ ጊዜ ሲቀየር አህዮቹ የመንፈስ ጭንቀት ይዟቸው ያለማቋረጥ ያናፋሉ ተባለ። ዜና ይትባረክ ወይስ አይትባረክ? ይትባረክ የተባለው የቤተ ክርስቲያን መዝሙር ጠዋት ጠዋት ቤተ ክርስቲያን ውስጥ፣ ማታ ማታ night club ውስጥ እየተጨፈረበት መሆኑ የኦርቶዶክስ ቤተ ክርስቲያኖችን አስቀይሟል ተባለ። ሪፖርተራችን ተቀባ ጉሌ ከ18ኛው መንገድ ከሚገኘው night club ያስተላለፈነው ሪፖርት አለ። ተቀባ።
ጤና ይስጥልኝ። ይትባረክ እንደ አብርሃም የተባለ የቤተ ክርስቲያን መዝሙር በየ night club ኡ እየተዘፈነ የሽብሸባ መሆኑ ቀርቶ የእስክስታ መፎካከሪያ ሆኗል ተባለ። አድማጭ ነውና ፈራጁ፣ ሁለቱንም እናሰማችሁ። የቤተ ክርስቲያኑ version።
ይትባረክ እንደ አብርሃም፣ ይትባረክ እንደ አብርሃም ዘላለም።
እሺ፣ የ night club ኡ version።
ይትባረክ እንደ አብርሃም ይትባረክ፣ እዛ ጋር ትከሻ እንደ አብርሃም እንደ ዝለል ዘለል ዘላለም።
እንግዲህ ፍርዱን ለእናንተ ነው የምንተወው። ይህንን ዜና ያስተላለፍኩላችሁ ጭስና አልኮል ከበዛበት፣ አንዱ የአንዱ ሚስት ከሚቀማበት፣ ሴጣን ከሰፈረበት ከአንዱ ሬስቶራንት ተቀባ ጉሌ ነኝ። ወደ ስቱዲዮ።
እሺ፣ እናመሰግናለን ተቀባ።
በአብዛኛው በዚህ በሰሜን አሜሪካ ስላሉ ኢትዮጵያውያን ነው መቼም፣ ስለዛ ህይወት ነው የምትጽፈውና የአሮጌ እቃ ፍቅር እዚህ ላሉ ብቻ ሳይሆን ሁላችንንም አገር ቤትም እዚህም ላለው ሰው የሚሆን ይመስለኛል። እነዚህን ታነብልኛለህ?
እሺ፣ እኔ እንኳን እሱ ኢትዮጵያ ውስጥ ያለ ችግር አይመስለኝም ነበረ።
እንደውም በጣም የኢትዮጵያ ችግር ነው። አሮጌ እቃውን እንጀምር መጀመሪያ።
አሮጌ የሚገርምሽ ነገር ይሄንን ያነሳሳኝ በጣም እዚህ ሀገር ያው እንግዲህ እንደምታውቂው አብዛኛው ሀበሻ የሚኖረው አፓርትመንት ውስጥ ተከራይቶ ነውና ያው በ2 አመት በ3 አመት ውስጥ ሰው ይለቃል እና በጣም ብዙ ሀበሻ ስላለ ብዙ ቦታ እንዳግዛቸው ይጠሩኛል። እና በቃ ይገርምሻል፣ አንዳንድ ጊዜ ጠቅልል የሚሉኝ እቃ በጣም በጣም የሚገርም ነገር ነው። እና ምን ይሰራላችኋል ስላቸው ራሳቸው አያውቁትም። ጠቅልለው ነው ይሉኛል። በቃ በቃ ጠቅልለው ጠቅልለው፣ አሁን ምን ያጨቃጭቀናል ጠቅልለው። እና እንደውም የአሮጌ እቃ ፍቅር ከምለው እንደው ጠቅልለው ብል ይሻለኝ ነበር አርዕስቱን። እና ይሄ እንግዲህ ሌላ እውነተኛ ታሪክ ነው። ያው እንግዲህ ስለተጻፈ ላንበው። የአሮጌ እቃ ፍቅር ይላል። አበሾች ስንባል ከራሴ ጀምሮ እቃ መጣል አንወድም። እንደውም በቀደም ለታ አንዲት ሴትዮ DV ሙላልኝ ብለውኝ ሄጄ የታዘብኩትን ልንገራችሁ። ሴትዮዋ ቤት ውስጥ ሁለት ቴሌቪዥን ተደራርቦ ቁጭ ብሏል። ነገሩ ገረመኝና እንዴ እማማ ሁለት ቲቪ ሳሎን ምን ይሰራል ስላቸው፣ አይ ልጄ
አንደኛው ድምፁ ብቻ ነው የሚሰራው፣ ሌላኛው ደግሞ ድምፁ አይሰራም፣ ግን ቁልጭ አድርጎ ነው የሚያሳየው
ብለውኝ በሁለቱም remote control ቲቪውን ቆሰቆሱትና ሁለቱም ቴሌቪዥኖች ተጋግዘው እንደሚሰሩ አረጋገጡልኝ። ሴትዮዋ ቤት ምንም እንደማይጣል የገባኝ የወተት ላስቲኩን ወገቡ ላይ ቆርጠው አበባ ተክለውበታል። ምን እሱ ብቻ፣ የትልቁ ልጃቸው በጥንት ጊዜ ያደርግ የነበረውን ግብዳ ሻፍት ጫማ አንዱ የደረሰበት አይታወቅም፣ አንዱን ግን በር ማስደገፊያ አድርገውታል። ደሞ እኮ የሚገርመኝ ያንን ቅሬላ የሚያክል ጫማ እያዩ
አይ አይ ጫማ እኮ ድሮ ቀረ
ይሉኛል። ኧረ እንኳን የቀረ። ከሁሉም ግን የገረመኝ እማማ እኔን እያወሩ የ Christmas ስጦታ መጠቅለል ጀመሩ። ድንገት የሚጠቀልሉበትን ወረቀት ሳይ Happy birthday የሚል ነው። እኔም በመጣደፍ እማማማማ ተሳስተዋል፣ የ birthday መጠቅለያ ነው ስላቸው አይ ልጄ ብለው marker አምጥተው ጽህፈቱ መጨረሻ ላይ Jesus ብለው ጻፉበት። Happy birthday Jesus ሆነ። አሁን እኔም ወይ ጉድ፣ ይሄ ስህተት ነው ወይስ ብልሃት በማለት እየሳኩኝ ከራሴ ጋር ማውራት ጀመርኩኝ። ሴትዮዋ ቤት ውስጥ ሁሉ ነገር ጠቀሜታ አለው። አንድ ዕቃ ሳያረጅ መለስተኛ ስራ እየሰራ ይኖራል እንጂ አይጣልም። ሌላው ቀርቶ ያ ያረጀው የትራስ ልብስ እንኳን አንደኛው ከመሃሉ ተቀዶ ቤት መወልወያ ሲሆን፣ ወንድሙ ደግሞ ከኢትዮጵያ የመጣ ድርቆሽ ተቀንሶበት መለስተኛ ከረጢት ሆኗል። ሴትዮዋን የሞላውላቸውን የ DV form ላስፈርማቸው ብዕር ጠየኳቸው። ወደ ጓዳቸው ሄድ ብለው 10 የሚሆኑ ብዕሮች ይዘው መጡ። በጣም የገረመኝ ነገር ከብዕሮቹ ውስጥ ሞክሬ ሞክሬ አንደኛው ብዕር ብቻ ሲጽፍልኝ ዘጠኙን የማይጽፉትን ብዕሮች ምናልባት አንድ ቀን ሀሳባቸውን ይቀይራሉ ብለው መልሰው ከመደርደሪያቸው ላይ አስቀመጧቸው። በቀደም አንድ ጎረቤቴ ቤት ሲለቅ አግዘኝ ብሎኝ ሄጄ ያየሁትን ያላስፈላጊ የዕቃ ብዛት ዘርዝሬ አልጨርሰውም። አልጋውን ስናነሳ የተለያዩ የካልሲ አይነቶች ተደርድረዋል። ደቃቃ ካልሲ፣ ተረከዙ በሁለቱም በኩል የተቀደደ ካልሲ፣ ድንገት ሲታይ የካልሲም ሰደርያ አለ እንዴ ያስብላል። ምን እሱ ብቻ አላስፈላጊ የካልሲ ስብሰባ ብቻ አይደለም የአልጋውን ስር የሞላው። ሁለት የተዛነፉ ባዶ አልበሞች፣ የኢትዮጵያ Yellow Page የመጀመሪያው እትም 10 ዓመት የሆነው ማለት ነው። አፍንጫው የተሸረፈ የቡና ጀበና፣ ስልክ ቁጥር የተጻፈበት የኢትዮጵያ 1 ብር፣ ጫማ የሚመስል ነገር ምኑ ቅጡ። የገረመኝ እኮ እነሱን ሁሉ ጠቅልላቸው ብሎኝ ያለማፈር ሲያዘኝ ነው። እኛ አበሾች ስንባል ቤት ስንለቅ ዕቃ ስለማንጥል ራሳችን ላይ ስራ እናከብዳለን። እውነት ይሁን ውሸት አላውቅም። የሆነ አፓርትመንት ላይ ሀበሾችን ሲያስገቡ ኢትዮጵያ እንደሚሄድ ሰው ሻንጣ እቃቸው እየተመዘነ ቀንሱ የተባሉ ሰዎች አሉ ሲባል ሰምቻለሁ። እንግዲህ ይኸውልሽ ይሄ እንግዲህ ምንም ውሸት የሌለው ነገር ነው። በጣም የሚገርምሽ ነገር ስለዚህ አንድ ነገር ብናገር ደስ ይለኛል። ለደረጀ ይሄንን type እንዲያደርገው ላኩለት እና አንድ መስመር የረሳኋት መስመር ነበረች። ምንድነው እሱም ሴትዮዋ እስክሪብቶ አምጡልኝ ብለው ልጁን እስክሪብቶ አልጽፍም ሲላቸው ሞክሮ ሞክሮ አንደኛው ሲጽፍ ሌሎቹን መልሰው አስቀመጡት የሚለውን ነገር ረስቸው አልጻፍኩትም እና በስልክ ደውዬ ደረጀን እችን ጻፍልኝ እች አስገባልኝ ብዬ በስልክ እየነገርኩት ነበር። Okay ምንድነው አለኝ። ስለ እስክሪብቶ የማይጽፍ እስክሪብቶ ስለሱ ልነግርህ ነው ስለ okay ቆይ አንድ ጊዜ አለኝና hold አደረገኝና እስክሪብቶ አመጣና እሺ ንገረኝ አለ። አሁን እየነገርኩት ሳለ እስክሪብቶ ደረቀበት። አይ ቆይ ይሄ እስክሪብቶ አልሰራ አለኝ አለና ደረት ኪሱ ውስጥ ከቶ ሌላ እስክሪብቶ ያመጣ ደረጀ እንዴ ጣለው እስክሪብቶን ስለው በቃ ግማሽ ሰዓት ነው የሳቀው። ምክንያቱም የራሱ ስራ አሳቀው። ምክንያቱም በቃ እሱ በጣም ገረመው ያስከኝ አለ። በቃ በተፈጥሯችን እኛ መጣል አንወድም አለ።
ሰርግን አንስተናል። አራስ መጠየቅ፣ ለቅሶ መድረስ፣ ዝክር፣ ታቦት ማንገስ፣ ተስካር ሁሉ ይደገሳል አደለ? እድር ሁሉ አለ። ስለ እነሱ የሰራኸው ነገር አለ ወይም አግባብ ነው ትላለህ?
አዎ ይገርምሻል፣ እዚህ ሀገር ለቅሶ ቤት በእኔ ለወጣቶች እንደዚህ comedy show ምናምን ስሰጥ ለቅሶ ቤትን ይጠይቁኛል። እሺ አንተ ሁሉን ነገር ትነቅፋለህ፣ ሴት እዚህ አትጥበሱ፣ ሴት ቤተክርስቲያን አትጥበሱ፣ ሴት ጭፈራ ላይ አትጥበሱ ትላለህ እና የት ነው ወንድና ሴት የሚገናኘው? የት ነው ገበያው የት ነው ይሉኛል። እና እኔ ሁሉ ጊዜ የምላቸው ምንድነው ለቅሶ ቤት እላቸዋለሁ። ምክንያቱም አየሽ ለቅሶ ቤት እዚህ ሀገር አንደኛ መርዶ ነው። ያው ሁሉም ሰው ስደተኛ ስለሆነ መርዶ ነው። ለቅሶ የሚደርሰው የሞተውን ሰው አያውቅም አብዛኛ ጊዜ እና ሀዘኑም እንደው የለም ለነገሩ። እና ለቅሶ ቤት ይገባል። ሰው ሁሉ ተደርድሮ ቁጭ ይላል። ሁሉም ጥቁር ለብሶ እና እንግዲህ አንዳንድ ጊዜ ለቅሶ ቤት አላስፈላጊ ጸጥታ ይሰፍናል። እና እንግዲህ ሁሉም ሲፋጠጥ እንግዲህ አንድ ልብ ያለው ስደተኛ አጠገቡ ያለችዋን እንዴት ነው እኔም እኮ አባቴ አጎቴ ሞቶብኛል ብሎ እንግዲህ ወሬውን ጀምሮ ወደ ፍቅር መድረክ በዛች ይጓዛል ማለት ነው። እንግዲህ ለቅሶ ቤት አየሽ የጠበሳ ነው ብሎ የሚያስብ ሰው ስለሌለ እሷም ትሰማዋለች።
እንደው ሆደ ባሻም ከሆነች እኔም እኮ ሞቶብኛል ብላ ወሬ ይጀመራል። ወይንም ደግሞ እኔ የሰለቸኝ የሞት ነገር ነው ብላ የትታው ልትሄድም ይችላል። እና ይገርምሻል፣ እዚህ ሀገር እንዳልኩሽ ለቅሶ ትንሽ የተለየ ነው ከኢትዮጵያ ውስጥ። I mean አሁን አፓርትመንት እየኖርሽ ብለሽም አታለቅሽም። ደረት ራሷ መምታት አትችይም፣ ምክንያቱም ኢንሹራንስሽ cover አያደርገውም። ስለዚህ በጥንቃቄ ነው። እና አሁን ታስቢያለሽ ሴትዮዋ ሞቶባቸው ባላቸው ሞቶባቸው ቤት ቁጭ ብሎ ሲያለቅስ
ወይኔ ወይኔ አማረ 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 ያን ሲዲ ክተትልኝ አማረ አባትህን ይኸውልህ green card ለማግኘት ስራ ፈቃድ ለማግኘት የውሸትን አባቴ ሞተ ብላ ሟርተበት አባትህ ሞተ። እኔ ነገ የሬሳውን ይዤ ቤተ ክርስቲያን አይደለም ሄደው ቀጥታ ኢሚግሬሽን ሄጄ ይኸው አሁን የእውነቱን ሞቷል ለአማረ green card ኡን ይኸው አምጡለት ብዬ ነው የምወስደው። አማረ አማረ አማረ።
ያንተ የአሮጊቶቹ ብቻ ነው የተያዘልህ፣ ሽማግሌዎቹ ምንም የላቸውም እንዴ?
ሽማግሌዎቹ በጣም ብዙ አለ። ሽማግሌዎች አየሽ ብዙ ድራማ ውስጥ አይገቡም።
እኔ ወዲህ አሜሪካ ምንም ነገር አይመችም። እዚህ ሀገር የታባቱ ቀረ ኢትዮጵያ ቀረ።
እሱ ቀረ ነው እነሱ ነገር። ብስኩት ስትሰጣቸው
አሁን ብስኩት ነው ጣፋጭ ጣፋጭ ብለህ ነው በላው ጣፋጭ ኑሮ ቀረ።
በቃ አንድ ሰውዬ በተለይ ያሉ ሁሉ ነገር ቀረ ነው ብታይ ምንም ነገር አይጥማቸውም። አንድ ቀን በቃ ጠጅ ምናምን ስጣቸው
አይ ይሄን ጠጅ ብለህ ነው የምታውቀው፣ ቀለም ቀለም ቆይ ቢጫ ቀለም ይኸው ከንፈሬ ነው ቢጫ ቀለም አይ ቀረ ኑሮ ቀረ።
እዚህ ሀገር ስለሚከበሩ በዓሎች ደግሞ የጻፍከው ነበርና አንደኛው እንቁጣጣሽ በአሜሪካ ነው።
አዎ እንቁጣጣሽ በአሜሪካ ይገርምሻል። እዚህ ሀገር እንግዲህ የኛ በጣም culture ኣችን በጣም ትልቅ ነው። በጣም ገባሽ። አመት በዓላችን እኛ እንደ አመት በዓል ነው የምናከብረው። እዚህ ሀገር አመት በዓል በቴሌቪዥን football ሲታይ ነው የሚዋለው። ምንም አመት በዓል አመት በዓልነት የለውም። እና እኛ ደግሞ ያው እኛ አንለቅም። አየሽ አመት በዓልን አጫጭሰሽ ምናምን ምናምን ካልሆነ አመት በዓል አይመስልሽም። እሱን አመት በዓል የሚያስመስለው። እና አፓርትመንት ውስጥ ጭስ ማጨሳችን ምክንያቱም የ smoke detector ኡ የእጣን የጭስ እንትን ማለት ያው ይጮሃል። እና እኛ ግን እንፈልጋለን እንደው ጭሷ አትቀርም፣ ወገባችንን በመስኮትም አውጥተንም ቢሆን smoke detector ኡንም ባትሪውን አውጥተን ቢሆን እናጨሳታለን። እና በቃ የተለያየ ነገር በተለያየ ነገር አበሾች ያችን ያለችን culture ኣችንን እናረጋታለን። እና እሱን የታዘብኩትን የጻፍኩትና እውነት ታሪክ ነው የጻፍኩት። እና ለአድማጮቻችን እስቲ ለቅምሻ ያህል አነብላችኋለሁ። እንቁጣጣሽ በአሜሪካ ይላል። ኢትዮጵያ በአዲስ ዓመት ሰው ሁሉ ቤቱን አጽድቶ ከጎረቤት የተጣላው ይቅር ተባብሎ ልጆች አዳዲስ ልብስ ተገዝቶላቸው በአዲስ መንፈስ አዲስ ዓመትን ሲቀበሉ፣ እኛ ደግሞ አሜሪካ የምንኖር እንደ አቅማችን credit card የበዛበት መቼም ተከፍሎ አያልቅም የተቻለውን ከፍሎ ቤቱ roach ያስቸገረው አፍንጫውን በጥጥ ጠቅጥቆ ቤቱ ውስጥ መድኃኒት ነፍቶ የ smoke detector ኡን ነቅለን ቤት ውስጥ እጣን ጢስ አርገን ከአበሻ ቤት የስልክ ካርዳችንን ገዝተን ዘመድ ጓደኛ ያለው ሰብሰብ ብሎ ጥሬ ስጋውን እየበላ በሚሪንዳ በ ginger ale እያወራረድን አመት በዓሉን እናሳልፋለን። እንቁጣጣሽ ለእኔ ከሁሉም ባህል ለየት ያለ ነው። ምክንያቱም የተወለድኩበት ቀን ስለሆነ የእንቁጣጣሽ ዕለት ተወልጄ ቤታችን እንኳን አደረሳችሁ ሊል የመጣው ሰው ሁሉ እናቴን እንኳን ማርያም ማረችሽ እያለ ሲሄድ በድፎ ዳቦ ፋንታ ደግሞ ገንፎ መብላታቸውን እኔ እንኳን ትዝ አይለኝም፣ እናቴ ነግራኛለች። ለዚህም ነው ስሜን መስከረም ብለው የሰየሙኝ። አሜሪካ ሆነን እንቁጣጣሽን እንደ ሀገራችን ለማክበር የምናደርጋቸው ጥረቶች ከአሜሪካ ባህል ጋር እየተጋጨ የሚያስቅ ሆኖ ስላገኘሁት ነው ዛሬ ሳቃችንን ወደዛ የወሰድኩት። ባለፈው ዓመት ጋዜጣ ላይ ያነበብኩት ትዝ አለኝ። ስሙ እኛ ምን ስም አስጠራን እንደው ከቤን በለው የዲሲ ነዋሪ ነው። ከቤ ከከተማ ወጣ ብሎ ትልቅ ሙክት በግ ከነነፍሱ ገዝቶ ሰው ሳያየው ጨለማን ተገን በማድረግ ቤቱ ይገባና በጉ እንዳይጮህ አፉን በፕላስተር ለጥፎ አሳደረው። ከቤ በጠዋት ተነስቶ በጉን ለማረድ ያንን ያኮረፈ በግ መሬት ላይ ተታግሎ ይጥለዋል።
የዚህ ሀገር በግ እንደዚህ አይነት ልፊያ አይቶ ስለማያውቅ የከቤ ትግል አዲስ ሆኖበታል። ከቤም ጎረቤት እንዳይሰማ ቀስ ብሎ ከበጉ ጋር አብሮ ተኝቶ ሚስቱን ቢላ አምጪ ይላታል። ሚስቱም የከቤ ከበግ ጋር አብሮ መሬት ላይ መንደባለል ብዙም ባይጥማትም እየተደናበረች ሄዳ የደነዘዘ የኬክ ቢላ ይዛ መጣች። ከቤም በዛ በኬክ ቢላ የበጉን አንገት መገዝገዝ ጀመረ። ከበጉ አንገት ደም ፊን ብሎ ሲወጣ ሲያይ ከቤ ተደናግጦ ጎረቤት ደሙን እንዳያይ መሬቱን ላስቲክ ለማልበስ ተሯሩጦ ወደ ቤት ሲገባ በጉ ከተኛበት ተነስቶ ደሙን እያንጠባጠበ በየመንደሩ መፈርጠት ጀመረ። ፈረንጆቹ እንደዚህ አይነት ነገር አይተው ስለማያውቁ ፖሊስ ጠሩና animal cruelty በማለት ከቤን ወደ እስር ቤት በጉን ወደ ሐኪም ቤት ይዘዋቸው ሄዱ። ከቤ ከዛ ጊዜ ጀምሮ እንደ አሜሪካኖች የ 9/11 ጥሩ ትዝታ የለውም። እንደው ከቤን ሲፈርድበት ነው እንጂ አንድ የማውቀው ግለሰብ ለዓመት በዓል ዶሮ ገዝቶ ከ10ኛ ፎቅ ላይ በመስኮት በራ ወጥታበታለች። እኔ እንደሚመስለኝ አታለውት እርግብ ሸጠውለት መሆን አለበት እንጂ ዶሮ አይመስለኝም። ደሞ እኮ አያፍርም፣ ዶሮውን አፋልጉኝ ብሎ ስልክ መደወሉ። የከቤን ታሪክ አልሰማም እንዴ? ድሮ የምኖርበት አፓርትመንት በጣም ብዙ አበሾች ይበዙ ነበረ። ግቢው መግቢያ ላይ በጣም የሚያምሩ አበቦችና ረዣዥም ሳሮች አሉ። ሁልጊዜ የእኛ ዓመት በዓል ሲመጣ ሳሩ እየጠፋ አበባው ነው የሚቀረው። የአፓርትመንቱ ማኔጀር ሚስተር ራንዲ ግራ በመጋባት ሌሊት እየመጣ ሳሩን የሚበላ እንስሳ አለ እያሉ ይፈላሰፋሉ። እውነታው ግን የእኛዎቹ ልጆች ቡና ጢስ ሲያደርጉ ቀጤማውን ማታ ማታ አጨድ እያረጉ ጎዝ ጎዝ እያረጉት ነው። ሚስተር ራንዲ አልገባቸውም እንጂ ቤቱ ሞቅ የሚለው እኮ ዓመት በዓሉ ላይ ጭሱ፣ ሳሩ፣ ሁሉ ነገር ጨስ ጨስ ሲል ነው። አዲሱ ዓመት የሳቅና የደስታ ይሆንላችሁ።
ከኢትዮጵያ ስንመጣ አንዳንድ ችግሮች ያጋጥሙናል። ምንድን ነው ትልቁ ችግር? ምንድን ነው? ቋንቋ። ጎበዝ ልጅ፣ አንተ እንደምትመልሰው ገብቶኝ ነበር። ቋንቋ አለ። አማርኛው ማስቸግሮታል። ቋንቋ ቋንቋ ብቻ አይደለም ለነገሩ ቋንቋ ይባላል እንጂ ቋንቋ አይደለም። ምክንያቱም የእንግሊዘኛ አስተማሪ ኢትዮጵያ እዚህ መጥተው ሲደናበሩ አይቻቸዋለሁ። ስለዚህ ቋንቋ አይደለም፣ accent የሚባል ነገር አለ። ማንም አይነግረንም። ስለ accent አይወራም እኮ። እዚህ መጥተን ስንጨናነቅ ነው accent የሚባል ቃሉም እንዳለ የምናውቀው። አዎ፣ ምክንያቱም ከዚህ እንደመጣሁኝ እኔ የማውቃቸው ነገሮች ሁሉ ተቀያይረዋል። እኔ water ነው የምለው፣ water what John no John what Bob no it's Bob Robert no it's Robert። ለነገሩ አሁን እኛም እናበዛዋለን። አሁን ሮበርት እን ምን አስገባን እኛ ራሳችን spell ስታደርጉ ሁሉ E የለም እኮ እውነት። ስራ apply እህቴ ያደረገችልኝና ስራ ፍለጋ ሄድኩኝ። ሲሄድ Montana Avenue የሚባል ነው እና ያቺን የ dictionary የለቃቀምኳትን እንግሊዘኛ yes of course but also ሁሌ ያው እሷን ተማምኜ ወጣ ማለት ነው። ነጭ በዛ በብርድ ቁምጣ አድርጎ ሲሄድ hello sir hello one minute አልኩት። እኛ ደግሞ ችግራችን እንግሊዘኛው ላይ ማጉረምረም እንጨምርበታለን። ማጉረምረም በእንግሊዘኛ የለም። Hello you short cold no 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 no። ነጭ ያው ያዝናል። አሳዘንኩት። Where you from አለኝ። ኢትዮጵያ ኢትዮጵያ አልኩት። Okay I know አበበ ቢቂላ ኃይለ ስላሴ ብሎ ብዙ ነገር አወራ። እኔ ያው ስም ስለሆነች ያችን ነው ያዝኩት። ደስ አለኝ። እንዴ ኢትዮጵያ አልኩት። ገባው። እሱ ደግሞ እና ኃይለ ስላሴን ተናገረ። ኧረ communication አልኩኝ። በቃ ያችን ነው ብዙ ብዙ ነው ያወራው እሱ።
ከዛ ቤት ሄድኩና ጉራ ያው አለብን አይደለም አንዳንዴ ከኢትዮጵያ ስንመጣ። እህቴ ደውላ የት ጠፋህ አለችኝ። አይ ታች ወርጄ ከሆነ ነጭ ጋር ስናወራ ስናወራ አሁን ጣመኝ። ቆይ ደግሞ የጥቁር accent ን try ላርግ አልኩኝ። ጠበቅኩኝ። አንድ ሽማግሌ አለ። ሽማግሌ ጥቁር ነው። ሄድኩኝ። አሁንም "You look like ጋሽ ማሞ a little" ስለው እሱ ምንም እኔ እንትን አለኝ። ወሬ ጀመረልኝ ስለ ነፃ ልጅ።
Yeah, damn boy, I was sitting down there for the last 25 minutes. A little boy came and he got such a bam. I said, "God damn, he was trying to get the fun."
አልኩኝ። አንድ ቃል እንዴት ሰው አያገኝም? አንድ ቃል ደግሞ እኮ ጉራዬ what አልኩት። ደገመው።
A little boy got
በእውነት ነው የምላችሁ፣ ያኔ ነው ተስፋዬን የቆረጥኩት። እንግሊዘኛ ከዜሮ ክፍል የጀመርኩት ያኔ በቃ ደህናዋይ እንግሊዘኛ ደህናዋይ ከዜሮ ክፍል እጀምራለሁ። በቃ ሁሉን ነገር ከእንደገና አጠናለሁ አልኩኝ። ከዛ በቃ አስጠላኝ፣ ተስፋ ቆረጥኩኝና ወደ አፓርትመንት ልገባ ስል ይሄ ድሮ ነጮች በቴሌቪዥን የምናያቸው የሚያብረቀርቅ ጸጉር ምናምን ያላቸው ነጭ አገኘሁኝ። እንደው ምን አለ ትቼው ብገባ ኖሮ። "Sir, you're my last chance" አልኩኝ። የአበሾች ሲደክመን ደግሞ ቃል እንጎትታለን። ለካ እሱ ጥቁር የማይወድ racist ከ South ነው። ገና ደሙ ፈልቷል ለካ ሲያየኝ። እኛ ደግሞ ስላልተገዛን race የሚባል ነገር አናቅም። ምንም እንደዚህ አይነት ነገር ለካ እሱ ገና አስጠልቼዋለሁ።
God damn boy. I have never seen a black man with a funny accent before. Where the hell you from, boy?
ኢትዮጵያ። ኢትዮ who? እውነት የሆነ ነገር ስቅጥጥ አለኝ እንደዚህ ሲለኝ አልኩኝ። አሜሪካ ቁጭ ብሎ ኢትዮጵያን አያውቅም። ይሄንን ጭንቀቴንማ ተሸክሜ ቤቴ አልወስድም። ሙልጭ አድርጌ ልስደበውና እሱ ላይ አራግፌበት ልግባ አልኩት። ልሰድበው ቀና ስል ለካ እንግሊዘኛ አልችልም። እናንተን አላቅም። እኔ ግን ምንድነው የማደርገው? መጀመሪያ በአማርኛ ሙልጭ አድርጌ አንጀቴን ቅቤ ካጠጣ በኋላ ተመልሼ ሞካክራታለሁ በእንግሊዘኛ። Listen sir፣ በጀግንነታችን ዓለም ያወቀን፣ እንዳንተ አይነት ነጭ ያልገዛን፣ ሚኒልክ በጡጫ፣ አበበ በሩጫ፣ መንጌ በግልምጫ፣ በየኦሎምፒኩ ዓለም የፈራቸው ባንዲራ የሚለብሱት የእኛ ልጆች ናቸው። የሰው መጀመሪያ የነ ሉሲ ቤት ጽላት ያደረባት የአስርቱ ቃላት የራሳችን ፊደል ያለን እነ ቀን፣ ጸ፣ ጨ፣ ጰ፣ ቋን የምንጽፍበት የራሳችን ቋንቋ የተከበርንበት፣ እኛ በሀገራችን መፎደድ በእጃችን ሹካ አስወግደን በእጅ የምንበላ የቀሳውስት ሀገር የነ ላሊበላ፣ የሴቶቻችንን ውበት ዓለም ያደነቀው፣ ቀረ እንዴት ሆነ ነው እኛን የማታውቀው? What the hell did you say, boy? በእንግሊዘኛ ባውቀውማ ምን አስደበቀኝ?
መስከረም፣ አንተ ወደዚህ ወደ አሜሪካ የመጣኸው በወጣትነትህ ነው። ከአሜሪካ ወጣቶች ጋር አብረህ ተመሳስለህ መኖር አላስቸገረህም ነው ወይስ ብዙ ኢትዮጵያውያን ነበሩ አብረው?
ያኔ 16 ዓመት በፊት ብዙ አበሾች አልነበርንም። 25 ነበርን። እኔ high school ስንሄድ ሁሉ ነገር ችግር ነበረ። ማንም ኢትዮጵያዊ ከኢትዮጵያ ሲመጣ እዚህ ሀገር አንደኛ ያው ቋንቋ ነው። ቋንቋ መሰረታዊ ነገር ነው። እኔ እንደው በጣም እንትን የምለው ነገር ወደዚህ ሀገር ለመምጣት የሚያስብ ሰው ካለ ኢትዮጵያም ሆኖ እንደው ቋንቋ ላይ በደንብ ማተኮር ያስፈልጋል። ምክንያቱም እዚህ ሀገር በጣም የተማሩ ሰዎች አሉ፣ ግን ያው በቋንቋ ችግር የማይሆን አይነት ስራዎች ይሰራሉ እና ቋንቋ መሰረታዊ ነገር ነው። እውነታው እሱ ነው። ብዙ ሰው እሱን እንትን አያደርግም። ግን ዶክተሮች አሉ። ግን ዶክተር ሆኖ አንድ ሰው ራሱን express ማድረግ ካልቻለ ትንሽ ከዚህ society ጋር መኖር ያስቸግራል እና የማይሆን ስራዎች ሲሰሩ ይታያሉ። እና እንኳን ልጅና ትልልቅም ሰው ችግር አለው። ግን ያው ለልጅ ልጅ ሆኖ ሲመጣ እዚህ ሀገር ቋንቋውንም ያለማፈር መዳፈር አለ፣ excitement ኡም አለ፣ ሁሉም አለ፣ ይለመዳል። ትንሽ ለትልልቆች ሰዎች ይከብዳል።
ጓደኞችህሳ ኢትዮጵያውያን ብቻ ነበሩ ጓደኞችህ ወይስ ከሌላው ባህል ጋር ከሌላው ጋር አብረህ ተቀላቅለህ ነበር? ከተቀላቀልክስ ምንድነው ልዩነቱ?
ተናግረሽ understand የሚያደርግሽን ሰው ነው የምትፈልጊው እና እሱ ጥሩ ነገርም አለው መጥፎ ነገርም አለው። ጥሩ ነገሩ ምንድነው? ያው ለዛው ለጊዜው ትደሰቻለሽ፣ ጥሩ ነው፣ comfortable ትሆኛለሽ ከዛ ሰው ጋር። መጥፎነቱ ደግሞ ብዙ እሱን እንትን ካልሽ ከሌሎቹ ጋር interact ማድረግ አትችይም እና ቋንቋውን ምናምን ለመማር ትንሽ ያስቸግራል። እና የሁሉም የሀበሻ pattern አንድ ነው። የሁሉም ሰው መጀመሪያ ከሀበሻ ጋር እና ቀስ ብሎ branch out እናደርጋለን ወደ ሌሎቹ፣ ብዙ ጊዜ ወደ foreigner ኦቹ፣ ወደ አፍሪካኖቹ፣ ወደ Spanish ኦቹ፣ ከዛ በኋላ ወደ አሜሪካኖቹ። ምክንያቱም ቋንቋ ሻይሽ comfortable ስትሆኝ፣ ስታወሪ፣ ከነሱ ጋር communication ማድረግ ስትጀምሪ ያኔ confidence ኡ ይመጣልሽ እና እንደዛ ነው። ካሌጅ ያው በደንብ በስነ ስርዓት ከአሜሪካኖች ጋር ነው። እና እኔ ደግሞ ይገርምሻል accent ምናምን በጣም ስለምወድ ከተለያዩ ሀገር ሰዎች ጋር አቀርባለሁ። ምክንያቱም ኮሜዲ ራሱ ብዙ በእነሱ accent እሰራለሁኝ እና ሌላ እሱም ራሱ ለእኔ ጠቀሜታ ነበረው እዚህ ሀገር መቆየቴ።
አሜሪካውያን ምን ጠባይ አላቸው?
Well፣ የአሜሪካ ጠባይ በጣም የተለየ ጠባይ ያላቸው። አሁን ለምሳሌ ወጣቶችን ብታይ እዚህ ሀገር የ entertainment ነገር ትንሽ society ውን እያበላሸው ያለ ይመስለኛል። ምክንያቱም የአሜሪካ ወጣቶች ብዙ ጊዜ ቴሌቪዥን ላይ ወይንም ደግሞ game ሲጫወቱ ኮምፒውተር ላይ ነው የሚውሉት። በጣም አብዛኛው ጊዜያቸውን የሚያሳልፉት እና እኛ ስናድግ እንደዛ አይነት ነገር አልነበረንም። ከቤተሰቦቻችን ጋር ቅድም እንደነገርኩሽ እየተጫወትን የተለያዩ ነገሮች እያነገርን ፍቅሩ በዛ የተመሰረተ ነበርና ለዛ ነው የቤተሰብ ፍቅር ያለን። እዚህ ሀገር ለቅሶ ስታይ የአሜሪካኖችን፣ እኔ ጓደኞቼ ምናምን የዚህ ሀገር ልጆች ሲሞቱ ሲሄድ ሳይ በጣም ነው የሚገርመው። ከእናትና ከአባታቸው እኔ ብሼ ቁጭ እላለሁኝ። ገባሽ ምልሽ እኛ ያ ፍቅር ከሰው ጋር ያለን ፍቅር value እናደርገዋለን ካስተዳደጋችን። እዚህ ሀገር ግን ቴሌቪዥን ላይ ከቤተሰቦቻቸው ጋር ሳይናገሩ የሚውሉ ልጆች አሉ። ወይንም "What's up, what's up, how you doing, how you doing, how's your day?" በቃ እንደዚህ ነው ንግግሩና ያ ነገር የለም። እኛ ሀበሾች ግን ቁጭ ብለን እሺ ቡና አፍላ እስቲ፣ ምንድን ነው እንዴ ደግሞ ቴሌቪዥን ላይ ማፍጠጥ ምንድን ነው? ና ቁጭ ብለህ አዋራኝ እንጂ ምናምን እንደዚህ አይነት ነገር አለ። ምክንያቱም ያስፈልጋል አንድ society ይሄ ነገር interaction። አሁን አሜሪካን ውስጥ በጣም the biggest fear እዚህ ሀገር ያለው ያ ነገር የ human እንትናቸው እየጠፋ ነው። በቴክኖሎጂ በጣም እየረቀቀ ስለመጣ ሀገሩ አንዳንድ game ስታዩ በጣም ይገርምሻል። ራስሽ ገብተሽ ጦር ሜዳ ውስጥ የምትዋጊ ነው የሚመስለው። እና ልጆቹ ጭንቅላታቸውን እንደዛ ከተው የሚያስቡትም በእንደዛ አይነት መንገድ ነው። እና እሱ ደግሞ ትምህርት ላይ ይጎዳል። እንዳልኩሽ የ social life አይኖርሽም ሁል ጊዜ፣ ምክንያቱም አንቺ ቴሌቪዥን ስታይ one way communication ነው። ቴሌቪዥን ያወራልሻል፣ አንቺ ግን አትመልሽም። ለዚህ ነው አሜሪካኖች ሲያወሩ እንግሊዘኛ ያወራሉ። እንግሊዘኛው ግን በጣም በጣም የሚገርም ነገር ነው። እኛ ኮሌጅ ውስጥ እንግሊዘኛ score ኣችን በጣም high ነው። ምክንያቱም እኛ እንማረዋለን grammar ኡን፣ vocabulary ውን፣ ያን ሁሉ ስንማረው፣ እነሱ ግን በልምድ ነው እና grade ኣቸው በጣም በጣም low ነው። እና foreigner ኦቹ፣ ኢትዮጵያኖች ብቻ ሳይሆን foreigner ኦቹ ሁል ጊዜ high score አላቸው። ከዛ የተነሳ።
የቤተሰብ ግንኙነቱ የመላላቱን ነገር ስታነሳ እዚህ ያሉ ኢትዮጵያውያን እንደዛ አይነት ጥብቅ የሆነ የቤተሰብ ግንኙነት አላቸው ማለት ወጣቶቹ ልጆች ወደዛስ የመሳብ ነገር የለም፣ ወደዛ የመለወጥ ነገር የለም?
በጣም አለ። እሱ ምልሽ የአሜሪካኖች concern ብቻ ሳይሆን የሀበሻውም ነው። ምክንያቱም እዚህ ሀገር በተለይ እንደኔ ግማሹን ኢትዮጵያ ውስጥ ተወልዶ እዚህ የመጣው ልዩነቱን እናውቃለን። ገባሽ ምልሽ ጥሩን የአሜሪካውን ጥሩን ነገር እንይዝና የሀበሻውን ጥሩን ነገር እንይዝና የኛ ሀበሾችም ጎጂ ባህል አለን የራሳችን የሆነ ነው። እሱን እንትን የመምረጡ ጭንቅላት አለን።
ከኢትዮጵያ ትንሽ አውቀን የመጣ ነው። እዚህ ሀገር የሚወለዱ ልጆች ወይም ደግሞ እዚህ ሀገር በጣም በልጅነታቸው የሚመጡ ልጆች እነሱ አየሽ በጣም influenced ይሆናሉ በቴክኖሎጂ እና huge huge problem ከቤተሰቦቻቸው ጋር አሁን ያላቸው ለቤተሰቦቻቸው አይታዘዙም። ከቤተሰቦቻቸው እንደውም እንደ foreigner ያያቸዋል። ምክንያቱም በ accent ኣቸው በምናምን ያሾፍባቸዋል። የሚያፍሩባቸው ሁሉ አሉ። እኔ በጣም ብዙ ማውቃቸው ሰዎች አሉ እናቶቻቸውና አባቶቻቸውን ይዘው ትምህርት ቤት መሄድ የማይፈልጉ፣ ምክንያቱም ነጮች ጥቁሮች ጓደኞቻቸው እናትና አባቶቻቸው ሲያወሩ ሲያዩ ያፍሩባቸዋል። ገባሽ የምልሽ? እና ያ bonding የለውም። እኛ ያለን ስናድግ ያለን በጣም really ኢትዮጵያ ውስጥ አሁንም እንደዛ ነው። ምክንያቱም እኔ ደውዬ የእህቶቼን ልጆች ምናምን ሳወራቸው ያ ነገር አለ። ቁጭ ብለው ቀኑ ሙሉ ቴሌቪዥን ላይ አፍጠው ወይንም game ላይ አያውሉም። ያ ማውራቱ ምናምኑ እሱ ነው እኮ እኛን እንደዚህ close የሚያደርገን። ሰው ሲሞት ለቅሶ ላይ የአበሻ እንደዛ የሚያለቅሰውና የሚጎዳው ያ ሁሉ ፍቅር ስላለ ነው ውስጣችን ውስጥ። እና እሱ ነገር እዚህ አበሾችንም በጣም በሚያሳዝን ሁኔታ እየጎዳ ነው።
ምግብ መስራት ትወዳለህ?
አዎ፣ እኔ እንዳልኩሽ ቅድም ሊዮናርዶ ዳቪንቺን በጣም as an artist ብቻ ሳይሆን philosopher ነበር እሱ። የእሱን ነገር እከተላለሁኝ። እሱ ምን ይላል? ምግብ is an art ይላል። ምክንያቱም አንድ painting canvas ላይ አድርገሽ paint ስታደርጊ የተለያዩ ቀለማቶችን ቀምመሽ ነው ያንን ነገሮች ያንን አንድ ከመሀል ውስጥ የሆነ ነገር የምታወጪው። እና ምግብም እንደዛ ነው። Canvas ላይ ባይሆንም ብረት ድስት ውስጥ ወይንም pan ላይ የሆነ ነገር ላይ የተለያዩ ምግቦችን ቀምመሽ gourmet አድርገሽ ጊዜሽን ወስደሽ ነው እንትን የምታደርጊው። እና እኔም በዛ መንገድ ነው የማየው። እና ምግብ is a celebration ይላሉ European ኖች። ዳቪንቺ philosophy ው እሱን ነው። ምግብ ስትበሉ ከሰው ጋር አታውሩ፣ focus አድርጉ፣ ከምግቡ ጋር ተነጋገሩ ነው የሚለው እሱ። እና በሱ በጣም አምናለሁ። እና ሌላ ደግሞ በጣም መጥፎ ባህሎች የሉኝም፣ የማጨስ የመጠጥ ምናምን ነገር። እና ያው ሆዴን እወዳለሁኝ። ምናልባትም ደግሞ ሕፃን ነኝ እንደ ነገር ቀጫጫ ስለሚሉኝ እንደው በቃ አንድ ቀን ወፍሬ ስለምል እዛ ሆዴን ወድጄ ቀረሁኝ በዛው።
ምግብ እኮ ከሌሎች ሰዎች ጋርም አብረህ socialize የምታደርግበትም ነገር ነው ይመስለኛል፣ አይደለ? ሁለተኛ እንዳልከው ኪነ ጥበባዊ ነገሩ አለ፣ የባህል ጉዳይም አለ።
አዎ፣ ይገርምሻል፣ ምግብ እዚህ ሀገር ለምግብ ያላቸው አመለካከት በጣም የተለየ ነው። ምግብን እዚህ ሀገር ለመኖር ነው የሚበሉት። ምግብ አውጥተው ጊዜ ወስደው የሚሰሩበትን time በጣም እዚህ ሀገር ጊዜ አይሽ ጊዜና ገንዘብ በጣም የተሳሰረ ነገር ነው። እና even ስሙን አሁን "Let's grab lunch", grab ነው የሚሉት፣ ገባሽ? Grab ማለት እንግዲህ ሄደን አንድ ነገር እንጎትትና አፋችን ውስጥ እናድርግ፣ "Let me get a bite", አንድ ነገር ልንከስ ምናምን ነው የሚሉት ቃላቱን። ይህ በጣም በዳቪንቺ philosophy ይሄ ነገር በጣም የተከለከለ ነገር ነው። እንደዚህ ምግብን እንደዚህ አታራክሽም። ገባሽ? ልጅ ምግብ በጣም መከበር ያለበት ነገር ነው። እና አሁን አስቢው፣ አንቺ የማንኛውን ምግብ አንድ ሰዓት ወስደሽ cook ካረግሽ ያንን አንድ ሰዓት የፈጀሽበትን ምግብ ቴሌቪዥን እያየሽ ወይንም ጋዜጣ እያነበብሽ ከበላሽው ለዛ ምግብ ምንም value አልሰጠሽውም ማለት ነው። ምክንያቱም attention ሽ ወደ ተለያየ ቦታ focus ሆናል። እና ምግብ ደግሞ መብላት celebrate ማድረግ አለብሽ። እና እኔ በቃ አላለም በሱ ነው የማየው። እና በተቻለኝ መጠን እንደዛ ለማድረግ እሞክራለሁኝ።
ከአሜሪካውያን ባህል የአኗኗር ሁኔታ የምትጠላው ምኑን ነው?
ከአሜሪካ እንግዲህ አንዱን ያው ቅድም ነግሬሻለሁ፣ ገባሽ፣ የ social life የለም። ሌላው ነገር ያው addiction፣ በጣም ብዙ ሰው addicted ነው፣ either በ drug ወይም substance abuse ወይንም ደግሞ alcoholic ናቸው ብዙዎቹ። በየቤቱ ያለ ነገር ነው። ይሄን የምነግርሽ ትንሽ percentage ሳይሆን በጣም ትልቅ percentage ነው። በተለይ ሌላ ደግሞ አሜሪካ ውስጥ በጣም መጥፎ ነገሩ ምንድን ነው? አይሽ ምግቡ fertilized የሆነ ምግብ ነው። Organic የሆነ ምግብ የለም እንደኛ ኢትዮጵያ እንደምንበላው። እና እዚህ ሀገር አብዛኛ ሰው ከ30 አመት በላይ በጣም majority አሜሪካኖች medication ላይ ናቸው። የሆነ መድኃኒት መውሰድ አለባቸው። ምክንያቱም የተለያዩ በሽታዎች በዛ ስለሚይዛቸው በጣም የሚገርምሻል ሰው በመድኃኒት ነው ያለውና አሁን የኛ ኢትዮጵያ ስታይ ስንት ሰው ነው እንደዚህ በየቀኑ 10 15 መድኃኒት እየቃመ የሚኖረው? ስንት ሰው ነው ይገርምሻል መድኃኒት ሳይወስድ ነው የሚኖረው? በጣም ብዙ ሰው አለ። እና ነው እሱ ነገር ትንሽ እንትን አለው የምጠላቸው ብዬ ዋና ዋናዎቹ እነሱ ናቸው።
ወደ ኢትዮጵያ መጥተህ ታውቃለህ በዚህ ጊዜ ውስጥ?
ወደ ኢትዮጵያ መጥቼ አላውቅም። ምክንያቱም ትምህርት ያው ከ high school ወደ ኮሌጅ፣ ከኮሌጅ ወደ community college፣ ከ community college ወደ ዩኒቨርሲቲ እንደዛ ሆኜ ከዛ ደግሞ ስራ፣ ትዳር እንደዚህ ምናምን ነገሮች ውስጥ በጣም ምንም ጊዜ አላገኘም ወደ ኢትዮጵያ ለመምጣት። በዛ ላይ እናቴ ደግሞ ወደዚህ ስለምትመጣ ስለነበር ብዙም እንትን አላለኝም ነበር እና ግን አሁን በቅርቡ ወደ ኢትዮጵያ ለመምጣት እሞክራለሁኝ ብዬ አስቤያለሁ። ነገሮች ተስተካክለዋል አሁን።
እኛም በድጋሚ እንግዲህ እንደምናገኝህ ተስፋ እናደርጋለን። ለመሰናበት ምን እናድርግ መስከረም?
እንግዲህ ዛሬ እኔ ቄሱም ሼኩም እኔ ልሆንና ምርቃት ተመራርቀን እንሰነባበት። እንግዲህ ልመርቃችሁ። ሴጣን ከመሀላችን ጥፋ፣ አልጠፋም ካልክ ካንተ ጋር ማን ይታገላል? ትርፉ ትዝብት ነው። ከተናደደ መኪና ነጂ፣ ከ terrorist ፈንጂ፣ አወክ አወክ ከሚል ፋራ፣ ሆድ ከሚነፋ እንጀራ፣ ቦርጭ ከሚያስወጣ ውፍረት፣ ሳር ከሚያስበላ ድህነት፣ በሱናሚ ጎርፍ ከመጥለቅለቅ፣ በ immigration officer ከመጠየቅ፣ credit card deny ከመደረግ፣ ቤተ ክርስቲያን ውስጥ ሄዶ ሴት ከመፈለግ ከዚህ ሁሉ አድኖት። ኢንሹራንስ ካለው መኪና ጋር አጋጭቶ ጥፋቱን በሌላኛው ሹፌር አላከው እርስዎ የኢንሹራንስ ገንዘብ በልተው አሪፍ ቶዮታ ካምሪ ገዝተው ኢትዮጵያ ስልክ ሲደውሉ ያ ገንዘብ ላክ እያለ የሚያስቸግሮትን ወንድሞትን በ DV አስመጥተው የቤትዎትን ቁንጫ በፊሊት አጥፍተው የሚወዷትን አግብተው ከእሷ ሁለት ጠያይም ልጆች ወልደው እንግዲህ ወልደው ተካብደው አዎ ወልዶ ለመሳም ስሞ ለማሳደግ አሳድጎ ለማስተማር አስተምሮ ለማስመረቅ አስመርቆ ለመጦር ተጥሮ ለመሞት ከሞቱም በኋላ እርስዎ ነገረኛ ኖት አያርፉም መቼም ሰማይ ላይ ሆነው ወደ ታች እያዩ ለቅሶ ላይ ማን መጣ ማን አልመጣ ብለው ለመተዛዘብ ያብቃችሁ ብዬ ስመርቃችሁ እናንተም ይሄን ተቀብላችሁ ከመቀመጫችሁ ብድግ ብላችሁ ጭንቅላታችሁን ዝቅ አድርጋችሁ አሜን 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 ብላችሁ እኔንም በጸሎታችሁ ይዛችሁ የነገ ሰው ይበላችሁ ብዬ የምሰናበታችሁ የመድረክ አስታዋቂያችሁ የዲሲ ቀልደኛ የሰፈር ጉልበተኛ መስከረም በቀለ ነኝ። አዲስ አበባ መጥቼ እስከማያችሁ በደህና ይጠብቃችሁ።
በጣም አመሰግናለሁ።
እሺ እንግዲህ አድማጮቻችን እንግዲህ አልነገርኩሽም መጀመሪያ ድምጼ በጣም ጉንፋን ይዞት በጣም መጥፎ ሁኔታ ላይ ነኝ ያለሁት። ግን ያው እንግዲህ እንደሚደረገው አድርገናል። እንግዲህ የኢትዮጵያ ያላችሁ አድማጮቻችን ኢትዮጵያ መጥቼ ደግሞ እንደዚሁ በ stage ም ላይ ወይንም በሬዲዮ እስከምንገናኝ ድረስ መልካሙን።